ምንድን ነው ያልከው?
ምን ነው አልነገረችሽም እንዴ? የኔ ንግስት፣ ይህን የመሰለ ትልቅ ዜና ሊያውም የቅርቤ ለምትይው ሰው እንዴት አልተናገርሽም?
ኤፉ ንገሪኝ፣ እውነት ነው?
በይ እንጂ ንገሪያት። ምን መሆንሽ ነው? ቆይ ለምን ሰውን ታጓጊያለሽ?
ወይኔ እኔ ይሄንን ማመን አልችልም።
ቆይ ምን አይነት ሰው የራሱ ልጅ ለመግደል መርዝ ይጨምራል? አይ አይ አቤል፣ ያልገባ ነገር አለ። ያፌት በገዛ ልጁማ እንደዚህ ያደርግ። በለው አጎቴና ያጎቴ ሚስት ወንድም ልትወልዱልኝ ነዋ።
አይሆንም ኤፉ፣ ይሄ በፍጹም መሆን የለበትም።
ምንድን ነው የምትቀውጪው? ድግስ ታቋቁሚያለሽ እንዴ? ኧረ ፍቺ በእናትሽ።
ኤፉ እባክሽ ንገሪኝ፣ የሆነ ነገር በይኝ።
ምን ነው ማርገዟን ይህን ያህል የረበሸሽ?
አንተ ሰይጣን! ኡፍ! ያፌት ልቀቀኝ! ምን እየሆንክ ነው?
ምን ነው ያንቺን ስራ ነው የሰራሁልሽ። መናገር ነበረብሽ። አንቺ ግን ዝምታ መረጥሽ። ስለዚህ ነው የተናገርኩልሽ።
አትረባም። እሺ ምንም አትረባም።
የአጎቴ ንግስት ማርገዝ ያናድዳል እንዴ?
አንተ ዝም በል፣ አይመለከትም።
በይ አርፈሽ ቁጭ በይ። መንቀሳቀስ አታብዥበት።
የማትረባ
እና አጎቴ ሚስት ምን ላድርግልሽ? እግርሽ ምን አለጣብሻ?
አቤል።
አቤት አጎቴ፣ ምን ላምጣለት?
እስኪ ዝም በል። ዝም ካላልክ ትሞታለህ።
አጎቴ እኔ እኮ ደስ ብሎኝ ነው። ያው የሁል ጊዜ ህልም።
ዝም በል።
የአጎቴ ንግስት ግን በጣም ድብቅ ሰው ነሽ።
ምን አገባ? ይመለከታል?
አይመለከተኝም፣ ግን ከዚህ በኋላ ግን ይመለከተኛል። ምክንያቱም ያሹ የአጎቴ ልጅ ነው። ስለዚህ እንክብካቤ ያስፈልግሻል።
ተወኝ አቤል፣ ተወኝ በቃ አጨቅጭቀኝ።
እኔ እኮ ለአንቺ አስቤ ነው። እንደውም እዚህ ቤት ያለ ምግብ መብላት የለብሽም። ለእኔና ለአንቺ ቆንጆ ቆንጆ ምግብ ከውጭ አጎቴ ያስመጣልን፣ ንገሪው።
ቆይ አንቺ ምን አይነት ድፍረትና ንቀት ቢኖርሽ ነው ከቤት ወጥተሽ አደርሽ? እንዴት ሳትናገሪ ከቤት ትወጫለሽ? አታፍሪ? ተናገሪ፣ ምን ይዘጋሻል? ቆይ ምንድን ነው ያጎደልኩብሽ? አንቺ ስራሽ ተንኮልና ስህተት ብቻ ነው። ምን ጎደለብሽ? ቆይ
ፍቅር ፍቅር ነው የጎደለኝ። ማወቅ ፈለክ? ደስታ፣ ፍቅር፣ ሰላም ሆኖ ከኔ ተሰብስበው ጠፍተዋል።
ምን ማለት ነው?
አባዬ በጣም ነው የናፈቀኝ። እማዬ በጣም ነው የናፈቀችኝ። እኔን የሚንከባከበኝ ወንድሜ በጣም ናፍቆኛል።
ጽ በቃ ተረጋጊሽ።
አልረጋጋም። ባልረጋጋ ምን ይፈጠራል? ሁሉም ነገር አስጠልቶኛል። ቤታችን፣ ቤተሰቤ፣ ደስታዬ፣ ሁሉም ነገር ናፍቆኛል። ሁሉም ነገር ናፍቆኛል። ቆይ እስከ መቼ ነው እያስመሰልን የምንኖረው?
ጽ በቃሽ፣ ተረጋጊ። በቃ ስሜታዊ አትሁኚ። ቆይ ምንድን ነው የሆንሽው?
እየጠየከኝ ነው? ምን ያልሆንኩት ነገር አለ? ሁሉም ነገር ከዛሬ ነገ ይስተካከላል ስል ጭራሽ እየባሰበት ነው የሚሄደው።
ገባኝ ጽዬ፣ ትንሽ ቀን ነው፣ እንደዚህ አትሁኚ።
ዝም በል ወንድሜ፣ ምንም ነገር እንድትለኝ አልፈልግም። እሺ ምንም። ያንተ ትንሽ ቀን ማለቂያ የለውም። ለዛ ለማይሆንና ለማይረባ ፍቅር ስትል የኔን ደስታና ልጅነት ሳይቀር ነጠቀኝ።
ጽ ዝም በይ። የምትናገሪው ነገር እያስተዋልሽ ተናገሪ፣ እንዳታበሳጭ።
ብትበሳጭ ምን ልታደርገኝ ነው? ልትመታኝ?
ጽ ረፊ፣ ድራማ አትስሪ። ስለ እኔ ፍቅር ትንፍሽ እንዳትይ።
አረ ትንፍሽ እንዳለል አይደለ? በጣም ጥሩ። ትሰማኛለህ? እኔን ከዚህ በኋላ አንድ ቃል እንዳትናገረኝ፣ እንዲሁም ደግሞ ለመቆጣጠር እንዳትሞክር። እሺ?
አንቺ ልጅ እረፊ፣ ትዕግስቴን እንዳታስጨርሽ።
ምንም ቢፈጠር አይገርመኝም። እሺ? ምንም ነገር አንተ ስለፈለግክ ብቻ ጽዮን የሆነ ነገር ታደርጋለች ብለህ እንዳታስብ።
አትለፍልፊ፣ ዝም በይ።
ዝም አልልም። ዝም ልል አልችልም። እሺ? በጭራሽ ዝም አልልም።
ጽ አርፈሽ ተቀመጭ፣ አታሳስኝ።
በግድ ልታስቀምጠኝ አትችልም። እሺ? እኔ ህፃን ልጅ አይደለሁም።
ኧረ ህፃን ልጅ አይደለሽም። እንቀሳቀሳለሁ ብትይ የማይሆን ነገር ይፈጠራል። አርፈሽ ቁጭ በይ። እቤት እንነጋገራለን።
እሱን እናያለን።
እናያለን። እሺ።
ቤልትሽን አድርጊ።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደ ቀሩን ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡ በጥሩ ዋጋና መልሰው እንኳን ቢሸጡት በደንብ የሚያተርፉበት፣ 40% በ3 ዓመት ከፍለው 60% ደግሞ ቤቱን እየኖሩበት እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበት እድል ያመቻቸው ዲኤምሲ ሪል ስቴት ቀድሞ ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅተዋል። ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆየው ዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን ፈጥነው ከታች ባለው ስልክ ይደውሉ።
በቃ ገነት ምግብ ታምጣ፣ በዛው ንገራት።
ያፌት ምን እያደረግክ ነው?
ደስ ብሎኝ ነው።
ማለት?
ማለትማ ያንቺን የእሷን ቅርበት ሳይ እዚህ ድረስ መጥታ እየተንከባከበችሽ አብራሽ ስላደረች።
አንተ ያፌት፣ ስትፈልግ ነይ ትለኛለህ። በፈለግከው ጊዜ የምገኝ ርካሽ ሰው እንደሚመስለው። አዎ።
ይኸው መጣሽ እኮ። ደግሞ እኔም ብለሽ ሳይሆን ገንዘብ ፈልገሽ ነው የመጣሽው። ይልቅ ቤት ውስጥ ምንድን ነው የተፈጠረው? የቤዛ አዲሱ ፍቅረኛ ማን ነው? ፎቶ ሳለሽ?
አይ የለኝም፣ ግን በየቀኑ ስለሚመጣ ምንም አታስብ፣ አነሳዋለሁ። በል ክፍያዬን አስቀድመህ ስጠኝ። በኋላ አስለፍልፈኝ ከጨረስኩ በኋላ ክፍያዬን ሳትሰጠኝ የምታስወርደኝ። አዎ።
ምን ማለት ነው ደግሞ?
ምን ማለት ይሆናል? እውነታውን ነው የነገርኩህ። መጀመሪያ ብሩን ስጠኝ። አዎ። በለው አንተ እኮ በጣም ጥሩ ሰው ነህ።
አሁን መለፍለፉን ተይና የተፈጠረውን ነገር ንገሪኝ። ቤዝ ምን ሆና ነው እንደዚህ የሆነችው?
እንዴ እኮ እህቴ ምን ልታደርጋት ነው የምታውጣጠኝ? አዎ።
ምን ማለት ነው? ምን አደርጋታለሁ?
ቤዚ እህቴ የተቀየረችው ካደጋው በኋላ ነው ይመስለኛል። የተቀየረችው በእነሱ ተናዳ ነው። አዎ።
አደጋ? የምን አደጋ ነው የምትይው? ቆይ ማነው አደጋ የደረሰባት?
በለው ለካ አልሰማህም። እህቴ እኮ ከሞት ነው የተረፈችው።
ሉሊት።
ምን መሰለህ፣ አቶ ናታን ገፍትሮ ጥሯት ከሞት ነው የተረፈችው እና ከዛ በኋላ ረሳች መሰለኝ። ሁሉንም በስርዓት አታናግርም። እኔም እንደሆነ አላውቅም።
ረሳች ማለት?
በእርግጥ አልረሳችም።
እሺ ቆይ ለምንድን ነው የገፈተራት?
አላውቅም። ተጣልቶ መሰለኝ። እህትና ወንድም እህቴን እያሰቃዩት ነው። እኔ ብቻ ነኝ ያለኋት።
እርግጠኛ ነሽ? በምን ምክንያት እንደገፈተራት አታውቂም?
አዎ፣ ክፍሏ ስገባ አንቋት ነበር። ከዛ እኔና እህቱ ልናስለቅቃት ስንሞክር ወርውሮ ጣላት።
በለው የሆነ የተፈጠረማ ክፍተት አለ። እንደዛ ባይሆን ደፍራ እኔ ጋር አትደውልም ነበር። ቆይ ቤዛ አሁን ምን ስታደርግ ነው የምትውለው? ድርጅቱ የሚያስተዳድረው አሁንም ቢሆን ያ ናታን ተብዬው ነው አይደል?
አይ አሁንም ስራ ጀምራለች። እሷም እዛ ነው የምትውለው። አዎ።
ሉሊት፣ በምን ምክንያት እንደተጣሉ በደንብ አጣሪ። ሲቀጥል ደግሞ ምን ትጠብቂያለሽ? አብረሽ ስራ አትጀምሪም እንዴ?
እኔም ጠይቂያት ነበር፣ ላስብበት ብላኛለች። እህቴ ደግሞ በእኔ አትጨክንም። በዛ ላይ ደግሞ ከኔ ውጭ ማንም ሰው የላትም።
ጎበዝ፣ በቃ እንዴትም እንዴትም ብለሽ አብረሽ ስራ ጀምሪ። ያ ማድረግ ከቻልሽና አብረሽ የምትሰሪ ከሆነ ደግሞ እኔ የምከፍልሽ ክፍያም በእጥፍ ያድግልሻል።
እውነት ግን አቶ ያፌት?
አዎ። ምን ነው?
በለው አንተ እኮ በጣም ጥሩ ሰው ነህ።
ዝም ብለሽ የተባልሽውን ብቻ አንቺ አድርጊ፣ ሌላው ነገር ትርፍ ነው። ቆይ ናታን ቤት ውስጥ ነው የሚያድረው?
አዎ ቤት ነው የሚያድረው።
ለምንድን ነው ታዲያ እህቴ ማን ነው እህቱን የመታት?
ያ ቤት ውስጥ የማይሆን ጥፋት አጠፋች፣ ከዛ መታት።
ሊያስመታት የሚችል ጥፋት ምንድን ነው እሱ?
እሱን እኔና እህቴ አናውቅም። በዛ ላይ ልጅቷ በጣም አስቸጋሪ ልጅ ናት። እየተሞጠሞጠች አስቸግራ ነበር። እንኳንም መታት። አዎ።
አንቺ ዝም በይ።
ቆይ ምን ማለት ነው ዝም በይ?
ማለቴ በእህትና በወንድም መሀል አትግቢ እያልኩሽ ነው።
ደግሞ እኮ በጣም ነው የምታስቀው።
ምን ነው ያሳቀሽ?
አባቷ እንደሞተ ጉዷን ሳታውቅ አባቴን አሁን ሳወራው ነበር ትለኛለች። አይ እዚህ በጣም እኮ ታስቀኛለች። በጣም ታዝናናለች።
አንቺ ቆይ ትልቅ ሰው አይደለሽ እንዴ?
እና ትልቅ ሰው አይስቅም ያለው ማን ነው? አንተ ራስህ ትልቅ ሰው አይደለህ እንዴ? ለምንድን ነው እየጠራህ የምታወጣጠኝ?
ነገርኩሽ፣ የማይገናኝ ነገር አታገናኝ።
ይሆንልህ።
በይ በቃ አሁን ከመኪና ውረጅና ሂጂ።
እንዴ ቆይ ትንሽ መንገድ እንኳን አሸኘኝም። ኧረ
ተይ እባክሽ። ለምን ትንሽ እስከ ቤት ባደርስሽ አይሻልም?
ከማስቸግርህ ብዬ እኮ ነው። ካልክማ እሺ በቃ አድርሰኝ።
ሂጂ ውረጅ አልኩሽ እኮ አንቺ።
ይወረዳለሁ። ለነገሩ ብር አለኝ። እሺ።
ትሰሚኛለሽ? ከዚህ ክፍል ወጥተሽ እንዳላገኝሽ። አሁን ስልክሽን አንጪ።
ወጥተሽ እንዳላገኝሽ ማለት ጭራሽ ልትቆልፍብኝ ነው?
ነገርኩሽ፣ ስልክሽን አንጪ። አሁን እኔ ቀጠሮ አለኝ፣ አታስረፍጅብኝ።
አትልፋ ወንድሜ፣ ስልኬን አልሰጥህም።
ወንድሜ አትበይኝ። ደግሞ አትልፋ ነው ያልሽው? አንቺ አታበሳጭኝ።
ተበሳጭና ምን እንደምታመጣ እስኪ እናያለን።
አንቺ ጨምላቃ፣ ስልኩን አንጪ።
ና ምታኛ። ሰንዝረህ ለምን ትተዋለህ? ለምደሃል አይደለ እንዴ? ና ምታኛ።
ስሚኝ አንቺ ልጅ፣ አፍሽ እንዳመጣልኝ ዝም ብለሽ አትለፍልፊ። ሰው ቤት ስታድሪ ዝም ያልኩሽ ሳይሰማኝ ቀርቶ አይደለም። በዛ ሌሊት አንጠልጥዬ ባመጣሽ ሰው ምን ይላል ብዬ ነው።
መብቴ ነው። የትም ሄጄ ማደርም ሆነ መዋል እችላለሁ። ይሄ ቤትም እኮ የሰው ነው። ምን ነው እዚህ ስትኖር የራስ መሰለህ እንዴ?
በለው አንቺ እንዴት ተሰማኝ ባክሽ። እኔ እኮ የራሴ ቤት ይመስለኝ ነበር። ቆይ ምን ይፈጠር ነው የምትይው?
እኔ የምፈልግም አንተ ምንም ማድረግ አትችልም።
እረፊ፣ ታላቅሽ ነኝ። ምላስሽ እንደዚህ ያርዘም አክብሪ።
ውይ ታላቅ ወንድሜ ነህ ለካ። እኔ እኮ የወንድምነት ፍቅርህን አግኝቼ እንኳን አላውቅም። ሊያውም ደግሞ ለዛ
አንቺ ምንድን ነው የምትይው? ምንድን ነው አፍሽ እንዳመጣልሽ የምቀባጠረው?
ምን ነው ዋሻው እንዴ? በአንተ ምክንያት ቤታችንን አጣን። ሊያውም ደግሞ ለማትሆን ሴት ስትል ቤታቸው ሄደህ ትዳራቸው ምን ያህል ደስ እንደሚል ብታይ አንተ ራሱ ትቀና ነበር። ሳስበው እኔም ባገባ ጥሩ ነው መሰለኝ። ፍቅር እንደማያስፈልግ እንደሆነ አንተ እያየው ነው። ልቀቀኝ ወንድሜ፣ ልቀቀኝ!
እንዴ ፉፉዬ፣ የኔ ልጅ ምን ነው? እኔ ምን ሆነሽ ነው እንደዚህ የምታለቅሽው?
አይ ምንም አልሆንኩም፣ ደህና ነኝ።
እንዴ እንደዚህ እያለቀሽ እያየሁ ምንም አልሆንኩም ትይኛለሽ እንዴ? መቼስ እንደው በሚያስደስት ነገር አታለቅሽም ማለት ምን ነው የኔ ልጅ?
ደህና ነኝ ገኒ፣ ምንም አልሆንኩም። ዝም ብዬ ከፍቶኝ ነው።
እንዴ የኔ ልጅ ለምንድን ነው እንደዚህ የሚከፋሽ? ኧረ ተይ፣ አንቺም ሲከፋሽ እኮ እኔንም ይከፋኛል።
ምንም አይደለም ገኒ፣ እንዲሁ ሆድ ብሶኝ ነው።
ያ ከይሲ የሆነ ልጅ ተናገረሽ እንዴ?
አይ እሱ ምንም አላለኝም።
እሺ ምንድን ነው? ቆይ ያፌት መጣ እንዴ?
አዎ መጥቷል።
ይሄ ሴጣን እንግዲህ አንድ ነገር ብሎሽ ነው ያስለቀሰሽ አይደል?
ምንም አላለኝም ገኒ።
ቆይ ጽዮን ሄዳ ነው እንዴ?
አዎ ገኒ ሄዳለች። ቆይ አንቺ ሳናይሽ ሳትናገሪ የት ሄደሽ ነው?
አይ እኔማ ያው ቢኒ ደውሎ ቶሎ ድረሽ ሲለኝ ሮጬ ወጣሁኝ።
ምን ነው የሆነው ነገር አለ እንዴ? ለምንድን ነው ቶሎ ድረሽ ያለሽ?
ያው ሆድ ሲብሰው የሚያወራው ሰው ሲያጣ ቶሎ ድረሽ አለኝ።
ከፂ ጋር በተፈጠረ ጉዳይ ነው?
እንደው ምን እንደሚሻለው አላውቅም። በጣም ነው የከፋው።
ፂ በጣም ተጨንቃ ልታናግረኝ ነበር የመጣችው። ቆይ ለምንድን ነው ከዚህ በኋላ እንዳላይሽ አላት? አይወዳትም እንዴ?
አረ ይወዳታል። ያው በናታን ንግግር ተከፍቶ ነው።
ይህን ያህል የሚደርስ ነገር ተናግሮታል?
እሱማ በደንብ ተናግሮታል። ያው ለከፋው ሰው ትንሽ ነገር ነው የሚበቃው። በዛ ላይ ደግሞ ቢንዬ ብዙም የሚችል ሰው አይደለም። በትንሹ ነው ሆድ የሚብሰው።
እና ምን ይሻላል ገኒ? የሚያወራት ይመስልሻል?
እኔ እንጃ ይፉዬ፣ እኔም እኮ ግራ ግብት አለኝ። ልጁን እንደው ያላቆም ማስጨነቅ ነው የሚሆንብኝ። ደግሞ ናታንም ትክክል ነው። በዚህ ሰዓት ስራ መጀመር ነው ያለበት። እስከ መቼ እንደዚህ ሆኖ ይዘልቀዋል?
ተይ ገኒዬ፣ ጽዮን ወንድሟ እንዳጠላ ብዬ ነው እንጂ እሱም የተናገረው ነገር ጥሩ አይደለም። እንዴት ጓደኛውን ክፍተቱን ይነግረዋል? በዛ ላይ ፍቅር ነው። ፍቅር ደግሞ ገንዘብ ስላለሽ ስለሌለሽ አይደለም።
ወንድሜ ልቀቀኝ! እያነቀኝ እያነቀኝ ልቀቀኝ!
ትሰሚኛለሽ? ሁለተኛ ስለ እኔ ጨረቃ እንደዚህ እንዳትናገሪ። እንደ ሰው አንድ ነገር አጉድዬብሽ ብትናገሪ ጥሩ ነው።
ሲጀመር ምን አድርጋለኝ የምታውቀውን ነው። አንተ ሲጀመር እኔን አትወደኝም። ለሰው ነው የምትወደኝ የምታስመስለው። አንተ ለወረ የማታውቃት ሴት ፍቅር እንጂ የቤተሰብ ፍቅር አይደለም።
ይሄ ንግግርሽን መቼም እንዳትረሺው። እኔን ያጣሽ ቀን ያኔ ይገባሻል።
እውነታውን ተቀበል። እሷ አግብታለች፣ በቃ የሌላ ሰው ነች፣ አለቀ በቃ። አንተ ብቻ ለዚህ ብቻ ነው ያለው። ይህን ማመን ደግሞ አለብህ። አትሆንም! አትሆንም! እያሞኘችህ ነው። የሰው ተስተካክሏል።
አጎቴ፣ አጎቴ በጠዋት የት ሄደህ ነው? ስነሳም እኮ ቤት ውስጥ አጣሁ።
አንድ ማድረግ የነበረብኝ ጉዳይ ነበር። ለዛ ነገር ሄጄ ነው።
ምግብ አልበላህማ እስካሁን? ቆይ በቃ እሺ።
አይ አልበላም፣ አልራበኝም። በዛ ላይ ተመልሼ እወጣለሁ። ልብስ ለመቀየር ነው የመጣሁት።
እንዴ ድጋሚ ተመልሰህ ልትወጣ? እኔ እኮ እዚህ ብቻዬን ይደብረኛል።
በቃ ዳጊ፣ አንተ ብላ አልኩህ እኮ። እኔ መብላት አልፈልግም።
እኔ የምልህ አጎቴ፣
አንተ የምትለኝ ምን?
ከፂ ጋር ተጣልታችኋ እንዴ? ለዛ ነው እንደዚህ የምትሆነው?
ምን ሆንኩ?
እንዴ የሆነ ነገር እንደተፈጠረ እንደደበረ እኮ ፊት ላይ እኮ ያስታውቃል።
አይ እኔ እና እሱ አልተጣላንም።
ቆይ እሺ ታዲያ ለምንድን ነው እንደዚህ የምትሆነው?
ዳጊ በቃ ከዚህ በላይ ጥያቄ አታብዛ።
ቢኒዬ እንዴት ነህ?
ደህና ነኝ። እንዴት ነህ?
ቆየህ እኮ። ምነው ውጭ ላይ ነኝ አላልከኝም ነበር እንዴ?
አዎ ልብስ ልቀይር ወደ ቤት ገብቼ ነው። እንዴት ነው? ምን አዲስ ነገር አለ?
ብዙ ነገሮች እየተፈጠሩ ነው። ሳላውቀው የሆነ አጣብቂኝ ውስጥ የገባው ይመስለኛል።
ለምን እንደዛ አልክ? ችግር አለ እንዴ?
አይ ያን ያህል ችግር የሚባል ነገር አይደለም። ግን ደግሞ ታውቂያለህ ነገሮች ይደራረባሉ።
ምን ተፈጠረ?
መጀመሪያ ስራ አስገባችኝ ያልኩ ሴትዮ ምንም አልፋታም ላይ ነች።
ለምንድን ነው አልፋታ አለች?
ያው መጀመሪያ እሷን ለመቅረብ ልጇን ነበር የተጠቀምኩት። እሷ ደግሞ አፍቅሮ እንደማያውቅ ሰው ያው ግግም አለች።
ግግም አለች ስትል
ልጅቷ ዝም ብላ ትደውላለች። አላነሳ ስላት ለእናቷ ትናገራለች። እናቷ ደግሞ እየደወለች ትዝታለች።
አረ ግን ከባድ ነገር ነው።
አዎ ደግሞ ትንሽ ሲቀረኝ እንደዚህ አይነት ነገር ተፈጠረ።
እናትየው እየደወለች ታገባታለህ ምናምን ትለኛለች።
ኧረ ተው ቆይ አልፈልግም አልወዳትም አትላትም እንዴ?
ካልኳትም አይበስባታል። ደግሞ ብትባልም የምትተው አይነት ሰው አይደለችም። በዛ ላይ ያ ወንድ ልጇም እኛ ጋር ነው የሚያመሸው።
አዎ እሱማ አየሁኝ እኮ። ግን አበባ ይዞ መምጣት ደረጃ ደርሰዋል እንዴ?
እሱ አይመለከተኝም። ግን ደግሞ ቤዝ ምንም ደህና አይደለችም።
ምን ነው አመማት እንዴ?
እንደዛ ቢሆን ቁጭ ብለን እናስታምማት ነበር። ግን ነገሩ እንደዛ አይደለም።
እና ታዲያ ምንድን ነው የሆነችው?
ምንም አትናገርም። ሰው ሰላም ካላላት ሰላም አትልም። ወሬዋ ሁሉ እሺና እምቢ ብቻ ነው።
እንዴ ምን አጋጥሟት ነው ይሄን ያህል?
እሱን አትናገርም። ሁሌም ስጠይቃት ደህና ነኝ ነው የምትለው። ምንም ያህል ብጎተጎታት ግን ልትናገር አልቻለችም።
ቆይ ምን ሆና ይመስላል? ወይ ደግሞ ሳታውቅ ተናግራት ይሆን እንዴ?
ኧረ በጭራሽ። ደግሞ ምንም ያህል ብናገራት እንደዚህ ሆና አታውቅም።
ወይ ደግሞ ልጁ የተናገራት ነገር ይኖር እንዴ?
እኔም እሱን ነው የጠረጠርኩት። ልጁ ምንም ደስ የሚል ልጅ አይደለም። የሆነ ለተንኮል የቀረባት ያህል ነው እየተሰማኝ ያለው። ግን እንዴት ብዬ ሊያያቸው?
ለምን ምን አይነት ሰው እንደሆነ ቆይ አትነግራት?
እንዴት ብዬ ልንገራት? ያውም በዚህ ሁኔታ ማንንም እኮ ነው ማሰበው። የሆነ ነገር ብሎ ጭንቅላቷን ደፍኗታል። መሆኑንሽ እሺ እንደፈለገች ትሁን። እኔ ግን የምፈራው ቤዝን የሆነ ነገር እንዳያረጋት ነው።
እርግጠኛ ነኝ ግን እየተጠቀመባት ነው የሚሆነው።
አዎ በዛ ላይ ስራ ጀምራለች።
እንዴ ናት፣ ይህን እያየ እኮ ዝም ማለት የለብህም።
ራሷ መናገር ካልፈለገች እኔ ምን ልላት እችላለሁ?
እኔ እንጃ ብቻ በአንዴ እንደዚህ ያረጋት ግን የሆነ ነገር ቢኖር ነው።
ቆይ እስቲ ቀስ ብዬ ለማጣራት ሞክራለሁ።
እሺ የሴትዮዋን ነገር ምን ለማድረግ አሰብክ?
ትንሽ አያታለሁ፣ ግን በጣም ለማስገደድ ከሞከረች ትክክለኛ ማንነቴን አሳያታለሁ።
ምን መሆን ነው? ቆይ እንደገና ነገሩን ማባባስ ነው እንደምፈልገው?
በእኔ ምክንያት ሰዎች ከሚጎዱ ራሴ ፊት ለፊት እጋፈጣታለሁ።
አንተ ልጅ ቆይ ምን እየሆንክ ነው? መቼም ልጋፈጥ የምትለኝ ቆይ ያሳየኝ ሴትዮ አይደለም አይደል?
ነው።
ምን ሆነ ነው?
ምክንያቱም መጀመሪያ ተጎጂ የምትሆነው እህቴ ናት ብዬ ያስተዋወቅኳት ሳምሪ ናት። አሁንም በእሷ እያስፈራራችኝ ነው ያለችው።
በዚህ ሰዓት እንደዚህ መሆን አልነበረበትም። ሁሉም ነገር በአንዴ ተደራረበ።
አዎ፣ ግን ቢሆንም እንወጣዋለን። ከኢንስፔክተሩ ጋር እየተደዋወላችሁ ነው አይደል?
አዎ እያወራን ነው። ገሊ ደግሞ የሆነ ሳጥን አግኝታለች። ምናልባት እዛ ሳጥን ውስጥ ብዙ ነገር እናገኛለን ብዬ ተስፋ አደርጋለሁ።
ቆይ ካሜራውን አስገብታ በጥንቃቄ እንድታስቀምጠው ነግራታለሁ አይደል?
አዎ።
ጥሩ፣ እስቲ አየዋለሁ።
ምን ነው ማንም ሰው የለም እንዴ?
ከላይ ሆኖ ሊሆን ይችላል።
እና እዚህ ጋር ሆነን ማውራት እንችላለን?
አዎ እንችላለን። ሰው ከመጣ ደግሞ እናቋርጣለን።
እንግዲህ በዚህ ይሄ ነው ሁሉም ነገር አልቋል።
እውነት? በጣም ነው የማመሰግነው። ለህይወቴ ትልቅ ነገር ነው ያደረግክልኝ። በጣም አመሰግናለሁ። እሺ
ምንም ችግር የለም። ለአንቺ ምንም ነገር አደርጋለሁ። ደግሞ እንዳልኩሽ ኢሜሉን በአዲሱ ስምሽና አድራሻሽ ነው ያደረግኩት።
እሺ፣ ቀጣይ እኔ ምን ላድርግ?
ምንማ መልእክቱ እንደተመለሰልሽ ያላቸውን እቃዎች ፎቶ ልከን ዋጋቸውን ደግሞ በጣም አውርደን system ኡ እንደማያውቅ ሰው ሆነሽ ማናገር።
ከዛስ?
ከዛ እኛ ከስረን ለእነሱ ጥቅም እናስገኝላቸዋለን። በቀጣይ ሙሉ ነገሩን ሲያስገባ አንቺ share ሆነሽ በትክክለኛው ስምሽ እና አድራሻሽ ቤትና ንብረትሽን አስይዛለሁ ብለሽ ያለውን ነገር ታሳምኘዋለሽ።
ግን የሚሳካ ይመስልሃል?
የግድ ይህን ነገር አደርጋለሁ ካልሽ የማይሆንበት ምንም ምክንያት የለም። ደግሞ እኔም ከጎንሽ ነኝ። እውነቱን ግን ስነግርሽ ደስተኛ አይደለሁም፣ ግን ምንም አማራጭ የለኝም።
እሺ በቃ ቀስ ቀስ እያልክ ሁኔታዎችን ታስረዳኛለሽ።
እሺ ችግር የለውም ቤዚ። ግን ይህን ያህል ለምንድን ነው እንደዚህ ማድረግ የፈለግሽው?
እሱን ሌላ ጊዜ እነግርሃለሁ።
ይሄ ብቻ ሳይሆን ሌላም ብዙ ነገር ለማድረግ ነው ያሰብኩት።
ተይ ቤዝዬ፣ አይንሽ እያየ ራስሽን ታጫዋለሽ። እንደዚህ መሆን የለብሽም።
አታስብ፣ እኔ ምንም አልሆንም። እሺ።
እንደዚህ እርግጠኛ አትሁኝ። መቼም እንደዚህ ያደረግሽው ሰው ዝም አይልሽም አይደል?
ምንም የማድረግ አቅም የለውም።
በጣም ደረቅ ልጅ ነሽ። ግን እባክሽ ለነገሮች እንደዚህ አትቻኮይ።
እስከ ዛሬ ዘገየሁት ይበቃል።
እሺ፣ አንቺ እንደፈለግሽ።
በለው በለው፣ አማቼ መጥቷል። ቤት እየፀጉርሽ ተሰራሽ እንዴ? እንዴት ነው ያማረብሽ? በእናትሽ።
ሉሊት የት ነበርሽ?
አይ ስራ ካገኘው ብዬ የማውቃቸው ሰዎች ጋር እየተንከራተትኩ ነበር የዋልኩት።
ጥሩ።
እና አዲሱ አማቼ ስራ ምናምን እንዴት ነው?
ቆንጆ ነው ሉሊት።
በቃ እሺ ነው፣ እነዚህን አስቀምጬ ልብስ ቀይሬ እመጣለሁ።
እሺ ቤዚ። ምን እያደረግሽ ነው ሉሊት? እረፊ።
ከአዲሱ አማቼ ጋር ፎቶ እየተነሳው ነው። ምን እያደረግሽ ነው ይላል እንዴ?
እኔ ፎቶ አልወድም። አርፈሽ ተቀመጭ።
እንዴ አማቼ፣ ቆይ ምን ችግር አለው ደግሞ? የእህትሽ ባል ሲሉኝ እኮ ማሳያቸው ፎቶ ፈልጌ ነው።
እረፊ ሉሊት፣ እኔ ፎቶ አልወድም አልኩሽ እኮ። ደግሞ እኔ አማችሽ አይደለሁም። እረፊ።
ይኸውልኝ እንዴት እንዴት እንደሚያደርገው። ድሮም ሰው ክብር አይወድለትም። ተወዋ።
እሺ።
እሺ፣ ምንድን ነው ያልከው? እኮ አንተም ከቤዚ ተጋብቶብህ ነው እንዴ ይሄን ሁሉ ነገር ለፍልፌ ለፍልፌ እሺ የምትለው?
እና ከዚህ በላይ የተለየ ነገር ምን ልበልሽ?
እኔ የምልህ ቆይ ቤዛ አልነገረችም እንዴ?
ምኑን ሉሊት?
ዛሬ እኮ የቤዚ ልደት ነው። እንኳን ተወለድሽ አላልካትም እንዴ?
ከምርሽ ነው ሉሊት? እረ ልደቷ እንደሆነ እኔ አላውቅም። ለዛ ነው።
በል በቃ ስትመጣ ትላታለች። ችግር የለውም።
እንዴ ምንም ሳልይዝላት በባዶ እጄ?
ምን ችግር አለው? ስላላወክ ነው። ስጦታው ደግሞ ቀስ ብሎ ይደርሳል። አዎ።
እና ቆይ ዛሬ ይከበራል እንዴ?
አይ ዛሬ እንኳን ተወለድሽ ምናምን እንላትና ስራ በሌለ ቀን ደግሞ ሰፋ አድርገን እናከብርላታለን። አዎ።
በቃ የሆነ ነገር ይዤ ልምጣ አይደል?
ቆይ ቀኑን አታውቀውም አይደለ? ስለዚህ አርፈህ ተቀመጥ። እንኳን ተወለድሽ ማትበላት በቃ።
እንዴ ለምን?
ያው ስጦታ ስላልያዝክ ነው። ደግሞ ለምን ተናገርሽ ብላ ትቆጣኛለች። ደግሞ የሩቅ ሰው የእሷ ልደት አክብሮት አያውቅም። አዎ።
እሺ፣ ግን ስለነገርሽኝ አመሰግናለሁ።
አይ ምንም አይደለም። እና ሻይ ላፍላልህ?
አይ ምንም፣ እኔ አልፈልግም።
ምን አለበት ብትጠጣ?
ሻይ ማፍላት በጣም ነው እንደምትወጂው?
አዎ። ቆይ ምን እያልኩ ነው? ካልጠጣ አልጠጣም ነው የሚባለው። አዎ።
እሺ አልጠጣም።
እርፍ።
ወዴት ነው የምትሄጂው? በይ ቁጭ በይ። እኔ ስመጣ ነው እንደምትሮጪው?
አይ ውስጥ ምግብ ላብስል ብዬ ነው።
መጀመሪያ ላበሰልሽውን አሁን እንዴ የምታበሲው? ደግሞ እሱንም ቢሆን ከተነጋገርን በኋላ ታበሲዋለሽ።
ያፌት።
አቤት የኔ ንግስት፣ ምን ላቀብልሽ? አንቺ እንዳትንቀሳቀሽ።
ያፌት ረፍ።
ምኑን ልረፍ? ደግሞ ወይዘሮ ገነት ምንድን ነው ወደ ውጭ ወጥተሽ ነበር እንዴ?
አይ አንዳንድ ነገር ጎሎ ነበርና እሱን ለመግዛት ወጥቼ ነበር።
ተይ እባክሽ፣ ምን የጎደለ ነገር ካለኛ እናሟላው። አንቺ እዛ ድረስ ምን አስኬድሽ?
ያው በሆነ ባልሆነው ከምጠይቃችሁ ብዬ ነው።
ዝም ብለሽ የተባልሽውን ብቻ አድርጊ።
በለው አጎቴ፣ ቤት ስትሆን ቤቱ ራሱ ቤት ቤት መሰለ።
ምን ማለት ነው?
ምን ማለት አለው? እሱ የለም ብላችሁ ምግብ ሳሰሩት ቀን ሙሉ ቲቪ ስታዩ እንዲህ ብትሉት።
ምን አገባ? አርፈህ ቁጭ በል።
እንዴ አጎቴ፣ ለአንተ ብዬ እኮ ነው እየተከራከርኩ ያሉት። ለምንድን ነው የምትሰድቢኝ?
አቤል፣ እዚያ ቁም ነገር ነው የያዝነው፣ አትረብሸን።
እንደዛ ከሆነማ አልወጣላችኋ።
ምንድን ነው ያቶ ያፌት ችግር አለ እንዴ?
አረ ምንም የለም። ምን ነው የምትፈሪው ነገር አለ እንዴ?
አይ።
Hello።
በለው በፍጥነት አነሳል።
ምን አባ ፈልጋ ነው የደወልከው?
ተረጋጋ። ከአንተ ምን ልፈልግ እችላለሁ? ደግሞ ምንም የሚፈለግ ነገር የለም። ባይሆን ያቺ ሚስትህን ሰብስባ አስቀምጥልኝ።
ምን ማለት ነው?
ቆይ ለምንድን ነው አርፋ የማትቀመጠው? ሰው ቤት እየመጣች ሰው ታሳስታለች። ምንድን ነው የጎደለባትን ማሟላት ነው። ምን ነው ተጣላችሁ እንዴ?
መናገር የፈለግከው ምንድን ነው?
ሚስትህን ያዝልኝ። በኋላ ብሳሳት ጥሩ አይመጣም። እዚህ ሰው ቤት እየመጣች የሰው ቤት ታጣብባለች እንዴ? ቆይ ከአንተ ጋር ብትጣላ ሌላ የሚቆጣጠራ ሰው የለም እንዴ? ሴት ልጅ አይደለች?
ጨረስክ?
ቢኒ ምንድን ነው ችግር አለ? ማን ነው?
ናት አቤል ነው የያፌት ያክስት ልጅ።
አልጨረስኩም። ይኸውልህ ሚስትህን ተቆጣጠራት። ድጋሚ ቤታችን መጣ ካደረች ግን እሳሳታለሁ።
አንተ ውርጋጥ ምን አባ ነው የምትለው?
በለው ያልተጠበቀ እንግዳ። ምን እንዳልኩማ ሰማኸኝ እኮ። ስማ እህትህን ያዝልኝ። እዚህ እየተቅለሰለሰች እየመጣች እንዳታሳስተኝ።
ደደብ።
ተው እንጂ እኔ እኮ አይደለሁም ቤታችሁ መጥቼ ያደርኩት።
ለነገሩ እሱ ምን ያርግ? እሷ ናት በማንም ኩታራ የምታሰድበኝ። ማለት ከኔ ጋር ትንሽ አለመግባባት ነበር። ለዛ ነው እነሱ ጋር ሄዳ ያደረችው።
እሱን እኔ አይመለከተኝም። ለምንድን ነው ለእኔ የምታብራራልኝ?
ኧረ ልክ ነህ፣ አይመለከትህ።
እህቴ ዛሬም ያችን ልጅ ቤት አልመጣችም ማለት? ለምን ልብሷን ሁሉ ጠቅልላ አንድያውን እዛ አትኖርም? አዎ ይሻላታል።
ሉሊት አይመለከትሽም።
አዎ እህቴ አያገባኝም። ለነገሩ አንቺ ካለሽልኝ ስለሌላው ምን አገባኝ? አይ የኔ ነገር እረሳለሁ እኮ ለዛ ነው።
አዎ በቃ ዝም በይ።
እሺ እህቴ። አዲስ አማቼ፣ ቆይ አንተ ምንድን ነው የምትሰራው? እኔ የምለው መኪና ምናምን በደንብ ትቀያይራለህ፣ ሀብታም ነው የምትመስለው።
ኧረ ሉሊት።
እንዴ ምንድን ነው መጠየቅ አልችልም? አዎ።
ኧረ ትችያለሽ። ያው የኔ መኪና አይደለም የጓደኞቼ ነው።
የጓደኞቹ ነው። ጓደኞቹ ሀብታም ናቸው ማለት ነው። ደስ ይላል።
በቃ ቤዚ እየመሸ ስለሆነ እኔ ልሂድ።
ቆይ እኔም walk ላደርግ ስለምወጣ አብረን እንሄዳለን።
ቤዚ ከዚህ በኋላ ነው የምትወጪው?
አዎ። ምን ነው?
አይ ምንም፣ እየመሸ ነው ብዬ ነው። በዛ ላይ መራመድ እንደማትወጂ ነው የማውቀው።
አሁን ደግሞ እኔ መራመድ ፈለግኩ።
በቃ እንደዛ ከሆነ አብረን walk እናደርጋለን።
አይ ይመሽብሃል፣ አንተ ወደ ቤት ሂድ።
እኔ እኮ ልሂድ ያልኩት ወደ ቤት አልነበረም። አንድ ቦታ ደርሼ ልምጣ ብዬ ነበር። ለዛ ነው።
እና ወዴት ነው?
አይ አሁንማ አብረን እንሄዳለን።
በቃ ከቆያችሁ እኔ ሻይ ላፍላላችሁ።
ቤዚ።
ወይ።
አንድ ነገር ልጠይቅሽ ነበረ።
ምንድን ነው እሱ?
ቆይ ያመመሽ ሰዓት የእውነት ጫማሽ አንሸራቶሽ ወድቀሽ ነው ወይስ?
ወይስ ምን?
ምንም። ያው ሉሊት እንዳለችኝ ናታን ገፍትሮ ጥሎሽ ነው? እባክሽን እውነታውን ንገሪኝ።
እውነቱን ብነግር ባልነግር የሚቀየር ነገር አለ?
የለም፣ ግን እውነታውን ባውቅ በጣም ደስ ይለኝ ነበር።
አዎ ገፍትሮኝ ነው፣ ግን አውቆ ያደረገው ነገር አይደለም። ያው ሉሊት ስታወራ ግራውን ቀኝ ቀኙን ግራ እያለች ነው የምታወራው።
ስለዚህ ሆን ብሎ ካልሆነ እንዴት ነው የተፈጠረው?
እሱና ሉሊት ተጣልተው ላገላግላቸው ስል ገፍትሮ ጣለኝ።
ስለዚህ ሆን ብሎ አይደለም አደረገው።
አዎ ሆን ብሎ አይደለም፣ ግን ደግሞ ሉሊት የምትለው ሙሉ ለሙሉ አትመናት እሺ። እሷ ምንም ትክክል የሆነ ነገር አታወራም።
እንደማያት ከሆነ ግን አንቺን በጣም ነው የምትወድሽ።
ሉሊት ማንንም አትወድም።
አይ እንደዛም አይመስለኝም። አንቺን በጣም ትወድሻለች።
እሷ የምትወደው ራሷን ብቻ ነው። ለጊዜው ነው እንደዚህ እህቴ እህቴ የምትለኝ። ግን አንተ ለምንድን ነው እንደዚህ የመሰለህ?
የፕሮግራሙ ቀን ለአንቺ እንዴት እየሆነች እንደነበረ ስላየው ነው።
እንዳልኩ ነው፣ እሷ ራሷን ብቻ ነው የምትወደው። ይልቅ የጀመርክልኝ የእናትህን ታሪክ እስቲ ንገረኝ።
በኋላ walk እያደረግን እጨርስልሻለሁ።
ይሻላል?
አዎ እንደዛ ይሻላል።
በይ እንጂ ንገሪኝ፣ የምትፈሪው ነገር አለ ወይ እያልኩሽ ነው።
አረ ምንም የለም።
ምን ሊኖር ይችላል?
ያፌት ረፍ፣ አታስጨንቃት።
ተይው የኔ ልጅ።
እናትና ልጅ ፍቅራችሁ በጣም ያስቀናል።
እናመሰግናለን።
ወይዘሮ ገነት፣ ስለ ልጅሽ ማወቅ ያለብሽ አንዳንድ ነገሮች አሉ።
አጎቴ ስብሰባችሁን አልጨረሳችሁም እንዴ?
እዛው አትቆይም ነበር?
እንዴ? እስካሁን ቆየሁ እኮ። ወይዘሮ ገነት ምግብ አቅርቢ እስኪ።
አቤል ዝም በል።
እሺ አጎቴ።
ወይዘሮ ገነት ልጅሽ
ያፌት ረፍ እያልኩ ነው።
የኔ ንግስት፣ እውነት ድብቅ ሰው ነሽ። እንዴት ይህን ዜና ከእናትሽ ትደብቂያለሽ?
የኔ ልጅ ቆይ ምንድን ነው የተፈጠረው?
ገኒ ምንም አይደለም፣ ዝም ብሎ ነው።
ምን? ቆይ እንዴት ምንም አይደል ትያለሽ? ወይዘሮ ገነት ልጅሽ እርጉዝ ናት። በቅርቡ እኔና የኔ ንግስት ሶስት እንሆናለን።
ኤፉ።
ያፌት።
አቤት የኔ ንግስት።